እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳትን ነገር እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው ነገር አየት አየት አድርጋችሁ የራሳችሁን comment መስጠት፣ ከወደዳችኋት የተለመደችዋን like እና አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ወደ ፕሮግራም ይገባለሁ ማለት ነው። በመግቢያው ላይ እንግዲህ እንደተመለከታችሁት ሰሞኑን በጣም በሚገርም ሁኔታ እንዲሁ ህብረተሰቡ ምን እየተመለከተ ነው፣ ምን እያደረገ ነው፣ እንዴት ይሻላል የሚለውን ነገር በጣም አነጋጋሪ የሆነ ነገር እንግዲህ ተፈጥሯል ማለት ነው። በዚህ እንግዲህ ለየት ያለ ፕሮግራም ላቀርብላችሁና የራሴን አስተያየት ደግሞ በዛው ልሰጥበት እንግዲህ ይህን ፕሮግራም አዘጋጅቼላችኋለሁ ማለት ነው። እንደሰማችሁት እንግዲህ በጣም እውቀትን እናበዛለን እየተባለ ሃይማኖትንም ምንንም የእኛን ባህልን የሚነካኩ ነገሮች በየጊዜው እንግዲህ ይመጣሉ። ለዚህም ደግሞ ለህብረተሰቡ ተሰሚነትና እንግዲህ አሰራጭ ከሆነው ደግሞ አንዱ ዋናው ነገር ይኸው እንግዲህ የኛው የራሳችን የሚዲያው ነገር ነው ማለት ነው። እና አንዳንድ ሰዎች የሚያቀርቡትን ነገር ለህብረተሰቡ ይመጥናል ብሎ ሳይሆን ለራሳቸው ጥቅምና ለራሳቸው የሚፈልጉትን ነገር ማራመድ በመሆኑ እንግዲህ ሰሞኑን እንደተመለከታችኋት አንዲት የሆነች የ21 ዓመት ሴት ልጅ የሚገባ ያልሆነ ነገር ለማህበረሰባችንም መቅረብ ያልነበረበት ነገር ቀርቦ በብዙ ሰዎች መነጋገሪያ ሆኗል ማለት ነው። ሰዎች የራሳቸውን እውቀት በራሳቸው መንገድ ማሻሻልም ሆነ እውቀትን መመጠን ይችላሉ። ነገር ግን ከእድሜ፣ ከማህበራዊ ኑሮና በአጠቃላይ ደግሞ ህብረተሰቡ ተቀባይነት ይኖረዋል ብሎ በማሰብ እንጂ መቅረብ ያለበት ወይም መማርም ማስተማርም ያለበት እንዲሁ በዘፈቀደ መናገር እችላለሁና ትንሽ መለፍለፍ እችላለሁ በሚል ህብረተሰቡን የሚጎዳ ነገር ማቅረብ እንደሌለ ሁላችንም እናውቃለን። የዛሬው ፕሮግራሜ ይህንን በተመለከተ ነገር ነው የማቀርብላችሁ። እስቲ ትንሽ አየት ላርግ ላሳያችሁ ምን እንደተፈጠረ፣ ከዛ ደግሞ እንመለስበታለን ማለት ነው። መልካም ጊዜ።
ተውተው ብንል ማንሰማን፣ የአገር ጣሙን ማንቀማን፣ ውሎ አድሮ እንኳን ከገባን፣ ተረትን ተረትን አለቀ ስንቅ፣ ሰበቅን ጠቆምን ደቀቀ ዝቅ፣ ከደም ዘራችን ጠበቀ ልቅ፣ ትቢት ልባችን ዘለቀ ውርቅ፣ ሀገር ምድሩ ደበተ ሸፈተ፣ ጥላቻ ከፈተ ከረፋ ሸተተ፣ በዘር ገመሰ በሃይማኖት ከተተ፣ በሰው ወርቅ አጊጦ ሊዋብ ተመላጦ፣ በሰጡ ተውጦ አልባሌ አምጥቶ ራሱን ተቆርጦ፣ ለፀጉሩ የሚጨነቅ ማሰቢያ ተነጥቆ፣ በቁም ቅዠት ተሽመድምዶ ወርቆ።
ልጅም ባያቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
እንጂ ከዚህ ቆሌታ maaltu si qollaa giiftii እኮ akkanatti ለነገሩ ስታፈጪ መጠርጠር ነበረብን እኮ ከአንደኛ ክፍል በፊት። እንዴት ያለ ነገር ነው? ቀቦ እኛ አይመለከተንም እኮ፣ አራስ ሆነሽም ወቂ። እኔ አንደኛ ክፍል መሽኛዬ ምን አይቼ እንኳን አላውቅም። ዝም ብዬ ሸንቼበት ነው መልሰው። ማነሽ አንቺ ከዛ በፊት የምታውቂው? ፖድካስቶች እንደው አንድ ጤነኛ ሰውን ፊደኒ ጎበዝ isu masholloke isu masholloke ብቻ fiddu, isa አይምሮንሳ ነቀለ ብቻ፣ isa አይምሮንሳ ብሎኒንሳ ላለየ ብቻ fiddu። እኔ ከአንደኛ በፊት ነው ፖርኖግራፊ ማውቀው። ሞያ ዳማ ሞያ ሰበከተ ጊፍቲ ኮ ቱልቱላ ወይ ኧረ በዲያ።
እናንተ እንናገራለን አንፈርድም። ጉድ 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 ነው ዘንድሮ። እነዚህ ዩቲዩበሮች የማያመጡብን ጉድ የለም። ስሟት ምን እንደምትል።
ልጅም ባያቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን ነኝ?
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል?
ምን አይነት generation፣ ምን አይነት ትውልድ! አሁን እቺ ገና አድጋ ነው እንዲ? ኧረ ጉድ ፈላ። ምንድን ነው? ምን ቅማ ነው አይኗ ሁሉ እንደዚህ የተጉረጠረጠው? ምን አጭሳ ነው? እኔ ከልጅቷ የጠያቂው እነዚህ ዩቲዩበሮች በቃ የሆነ ገንዘብ ነገር ካገኛችሁ በቃ ምንም ነገር አያሳስባችሁማ። ባህል ሁሉ ነገር አያሳስባችሁም። የእናንተ ብር ብቻ ብሎ አሁን እቺ ልጅ ለምን purpose ነው አምጥተህ interview ያረካት? ምን ልታስተምረን ነው? ገና ያላደገች boyfriend አላት ወይ መድኃኔዓለም! እንዴ እንዲህ ይቻላል እንዴ ወገን? እንዲህ ይቻላል እንዴ? ምን ላይ ነው የደረስነው? ምን ላይ ነው የደረስነው እኛ?
እና እንደተመለከታችሁት ነው እንግዲህ ሁላችንም በጣም በሚገርም ሁኔታ ያው መዝናናትን ስንፈልግ እንግዲህ ዩቲዩብ ከፍተን ነው ቁጭ ብለን የምናየው። እና በአጋጣሚ እንደነዚህ አይነት እንግዲህ እንዲሁ ለማውራትም የሚከብድ አይነት አዘጋጆች አይታችሁ እንደሆነ ለምቦጩን ጥሎ አፉን እየከፈተ አፉን እየጠራረገ እየጠቃቀሰ ነው እንግዲህ ይችን ሴት ህፃን ልጅ ሲጠይቅ የነበረው እና ለህብረተሰቡ ምን ለማስተማር እንዳቀረበ አላውቅም። በእውነት በፊት እኔ በሆነው በሆነው ነገር ሲጀመርም አንደኛው አበረታች የነበርኩት እኔ ነኝ። ገና ምንም ነገር ሳያውቅ በየሜዳው እየለፈለፈ በነበረ ሰዓት አውጥቼዋለሁ። ለህብረተሰቡ ይጠቅማል የሚል ንግግሮችን ሲናገር ስለነበር ነው። አሁን መገንዘብ ማግኛ መንገድ ስለጠፋና በዚህም በዛም ይችን ዩቱብ ስለተከፈተች በተቻለ መጠን የተገኘ ነገር እየተገኘ ብቻ ለህዝቡ ላይ ይለቀቃል እና ይሄ ተገቢ ነው ወይ? እስቲ የራሳችሁን comment ስጡ። በጣም ነው ያዘንኩት። ለምን እንደዚህ እንሆናለን? ከ200 300 ሺህ ሰው በላይ ቁጭ ብሎ አፉን ከፍቶ የአንዲት የህፃን ልጅን እንግዲህ ተረት ተረት ሲሰማ ነበር። ምንም አይነት experience የሌላት፣ ውሸት የተሞላበት፣ እንዲሁ short memory ም አንል ምን ነገሮችን እኮ በሂሳብም እኮ calculate ማድረግ ያስፈልጋል። ለምሳሌ እንግዲህ እሷ በ4 ዓመቷ ሞባይል ላይ ፖርኖግራፊ አየው ምናምን እያለች ስታወራ የዛሬ 2004 5 አካባቢ መሆኑ ነው እንግዲህ በፈረንጆች ወይም ዓመተ ምሕረቱን ወደኋላ ብንመለከተው ሀገራችን ውስጥ dial-up ራሱ የገባበት time ነው የሚሆነው። እንኳን ኢንተርኔት ላይ ስልክ ላይ ምናምን ነገር ሊኖር ይችላል። ጠቅጠቅ የምትችለው ሱናሚ የሆነች ስልክ ቢኖራቸው ነው በቤተሰቧም ጭምር ማለት ነው። ለወሬ የተዘጋጁ ሰዎች ስላሉ እነዚህን ሰዎች እንዴት ነው እንደዚህ እያመጡ ሰው ላይ እንደዚህ የሚዘረግፉት? በጣም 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 ነው የሚያሳዝነው በእውነት። እስቲ የራሳችሁን አስተያየት ስጡ። ትንሽ የሆነ ነገር ላሳያችሁና እንመለስበታለን። ግን በእውነት በተለይ ሚዲያው ነው መወቀስ ያለበት። ዝም ማለት የለብንም። ህብረተሰቡ በእንደነዚህ አይነት ነገሮች ላይ የራሱን የሆነ አቋም መውሰድ አለበት። በጣም በሚያሳዝን ሁኔታ ይህ ሰው ደግሞ በየቤተ ክርስቲያኑ ነጠላውን ለብሶ ሲውረገረግና ሲንበረከክ የሚታይ ነው። ነገር ግን ለህብረተሰቡ እያሳየ ያለ ንግግር ግን ከሱም አይደለ ከማህበረሰቡም ቤተሰቡንም የሚያሰድብ ሃይማኖትንም የሚያሰድብ አይነት ነገር ነው እያቀረበ ያለው እና ከልጅቷ የበለጠ በጣም አዝኜ ይህን ነገር ላዘጋጅላችሁ የወደድኩት በአዘጋጁ ነው ማለት ነው። ይህ ነገር ማንም ተመልክቶት እንደ ሌሎቹ በተለይ በሃይማኖት ውስጥ ያለ ህብረተሰብ እንደ ሌሎቹ መገታትና መገሰጽ እንዳለባቸው ሰዎች ይህ ሰው አንድ መስመር እንዲይዝ የሁላችንም ጥረት ማድረግ ስላለብን ይህን ነገር copy link፣ share እያደረጋችሁት ለህብረተሰቡ እንዲዳረስና አንድ የሆነ መላ እንዲፈጠርና ሰውም ሆ እንዲለው ያስፈልጋል። እስቲ የራሳችሁን አስተያየት ስጡ። ትንሽ ደግሞ እናዳምጥ።
ሌላ interview review እናደርጋለን።
ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን
እቤት ገብቼ እስከማየው ጓጉቼ ነበር። ከዛ 21 ዓመት መሆኑ አረጋጋኝ። ታነባለች፣ አሪፍ ትናገራለች፣ አሪፍ ልጅ ናት። ግን 1996 ነው የተወለደችው። ፖርኖግራፊ ማየት የጀመረችው ደግሞ KG ላይ ነው። ከዛ በኋላ ያሳሰበኝ እንደ ሴት ልጅ እናት፣ እንደ ወላጅ የራሴን ነገር ማሰብ ጀመርኩኝ። እቺ ልጅ 1996 ላይ ተወልዳ KG ላይ ፖርኖግራፊ ማየት ከጀመረች 2016 እና 17 ላይ የተወለዱ ልጆችስ ብዬ አሰብኩ። የእውነት ለመናገር እንቅልፍ አጥቼ ነው ያደርኩት። ጸልያለሁ። እግዚአብሔርን እንደዚህ ነው ያልኩት፣ እኔ በዚህ ምድር ላይ በገንዘብ፣ በቢዝነስ፣ በምንም ነገር መክሰር አልፈራም። ልጄ ላይ መክሰር ግን አልፈልግም። በልጄ መክሰር አልፈልግም። ልጄ ላይ ነው successful መሆን የምፈልገው፣ መገንባት የምፈልገው ፎቅ፣ መጎብኘት የምፈልገው ዓለም ምናምን እንደ እቅድና ፕላን የያዝኩት ነገር ምንም ነገር የለም። ከዚህ በኋላ ዋና ግቤ በልጄ ስኬታማ መሆን ነው ብዬ ብቻ እግዚአብሔር ልጆቻችሁ ተደብቀው የሚያዩትንም ምንም ነገር ብቻ በህይወታቸው ሁሉ እግዚአብሔር መሪ ሆኖ ያሳድግላችሁ እና እግዚአብሔር ለሁሉም ወላጆች በልጆቻቸው እንዳይከስሩ እንዳያዝኑ ይርዳቸው ነው የሚባለው። በቃ።
ጠዋት ተመርቶ ከከሰዓት መርካቶ ማለት እንግዲህ እንደዚህ አይነት ትውልድ ነው። እንግዲህ ገና አንደኛ ክፍል ሳልገባ KG እያለሁ ነው የሴክስ ፊልም ማየት የጀመርኩት። ስሜቱም ነበረኝ። በህይወቴ ዱርዬ ወንድ በጣም ነው ደስ የሚለኝ። በፍቅር ግንኙነቴ ላይ ደግሞ ከአንድ ሰው ጋር ብዙ መቆየት አይመቸኝም፣ ወጣ ገባ ነው ደስ የሚለኝ ትላለች ታዳጊዋ እህታችን። በዚህ ሰዓት 90ዎቹ በርበሬ ታጥነናል የምትሉ በጣም እድለኛ ናችሁ። አቦወለድ ብስኩት ይዛችሁ የሮጣችሁ፣ ዱላ ብስኩት፣ ናና ከረሜላ፣ እቃቃ ተጫውታችሁ ያደጋችሁ ሰዎች በዚህ ሰዓት በጣም እድለኛ ናችሁ። ቢያንስ ቢያንስ ቤተሰብ አክብራችሁ።
ነው ያደጋችሁት። ቤተሰቦቻችሁን እንደዚህ በአደባባይ መታችሁ ቢያንስ አታዋርዱ። እናንተ ግን ልዩ ፍጡር ናችሁ። ምን አይነት ትውልድ እየመጣ እንደሆነ አይታችኋል። ለማንኛውም በዚህ ሰዓት ልጅ እየወለዳችሁ ያላችሁ ሰዎች ልጃችሁ በቤተ ክርስቲያንና በአንዳንድ ሃይማኖቶች አካባቢ ብታሳድጓቸው የተለየ ይመስለኛል። አንተ ደግሞ ብሩ ብትል ይሻላል እንደዚህ አይነት ለትውልድ የማይረባ ነገር እየመጣ በዩቲዩብ ከምታስተላልፍ። እኔ ግን አንድ እህቴ ለአንቺ አንድ ነገር ልንገርሽ፣ ራስሽንም አርክሰሽ ቤተሰብንም አደባባይ ወጥተሽ ማርከስ አይጠበቅብሽም። ቢያንስ እንኳን ለማስተማር የፈለግሽው ግልጽ ቢሆንም መነገርና መነገር የሌለበትን ነገር አንዳንድ ነገሮች ስቀላቂ ስላየው ብቻ ነው ይህን ነገር የተናገርኩሽ። ይህንን እኔ አልደግፍም።
በእውነት በጣም ነው የሚገርመው። የህብረተሰቡ ሁሉ ስሜት አንድ ነው። አንደኛ በህፃንነት አንዲት ልጅ እንደዚች አይነት ነገር እንዲታይ አላየችውም። ያው የራሷ የሆነ ፍልስፍና ውስጥ ነው ያለችው። ምክንያቱም የ4 ዓመትና የ6 ዓመት ልጅ ስሜት ኖሮት ያንን ነገር ለማድረግም ሆነ research አድርጎ እንደዚህ ዛሬ በኩራት የመናገር አቅም ያለው እንደማይኖር ይሄ ሁላችንም የምናውቀው ነው። ሚዲያ ላይ ያለ በጣም ብዙ አስጠሊታ ወሬዎች ስላሉ እሱን እንቶ ነገር ግን የምትናገረውና ማወቅ መናገርና መታወቅ የፈለገችበት መንገዶች አሉ። የምትለፈልፍባቸው ብዙ አይነት act ኦች አሉ። በዚህ ውስጥ ስትናገር አንደኛ በትልቁ ቤተሰቦቿ በ100% አዋርዳለች። ምንም ጥያቄ የለውም። ምን አይነት ተልካሻ የሆነ ህብረተሰብ ውስጥ ነው ያለችው፣ ያደገችው፣ የተመላለሰችው ተብሎ በአካባቢው ያለውን ሰው በሙሉ አንድ ላይ ነው የወነጀለችው እቺ ሴት። ማወቅ መመረመር ምናምኖች ነገሮች እኮ ጥሩ ናቸው። 21 ዓመቷ ነው። የሆነ ደረጃ የሆነ እውቀት ይዛ መመራመር ትችላለች። ነገር ግን ምንም ነገር አንድ ነገር ለህብረተሰብ ሲገለጽ በህብረተሰቡ በሚመጥነው አመለካከትና አባባል ነው እንጂ የሚቀርበው እንዲሁ ዝም ብሎ ተነስቶ ማንም እንደ ልብ የሚለቀቅበት ህብረተሰብ የለን። ማንኛውም የተማረውም ምኑም አንድ ጠቅላይ ሚኒስቴር ወይም አንድ ትልቅ መሪ የሆነ ሰው ወደ አንድ አካባቢ ላይ በጣም በከፍተኛ ህብረተሰብ ባለበት አካባቢ ላይ ተነስቶ የፈለገውን አይነት ቋንቋ ወይም ቃላት እየተጠቀመ ህብረተሰቡ ላይ መልቀቅ እንደማይችል ሁሉ ይሄም ሚዲያ እንደመሆኑ ለህብረተሰብ የሚገልጽና እንግዲህ ወደ 300 ሺህ ያህል ሰው ያየው ነገር ነው። እንግዲህ imagine እና እንደዚህ አይነት ቦታ ላይ ንግግሮች መመጠን አለባቸው። ትምህርት ማስተማር እንኳን ቢፈለጉ ይሄ ነገር ለህብረተሰቡ ያገለግላል ወይ? በዛ ችግር ያለበት በዚህ በወሲብ ነገር ብቻ ችግር ያለበትን ሰው ሰብስቦ ማናገር ይችላሉ እንጂ ጠቅላላ ህብረተሰቡ እንደዚህ አይነት ነገሮችን እንደዚህ ማቅረብ አይቻልም። ያው አንዱ ትልቁ የሆነው እዚህ ሚዲያ ነገር ምንድን ነው? አማርኛ መሆኑ ነው እንጂ በዩቲዩብም ሆነ በተለያዩ የ social media ዎች እንደነዚህ አይነት ነገር አይፈቀድም። በጣም በሚገርማችሁ ነገር copyright አለ። ይህንን ነገር ቢናገሩ በሙሉ ይሰርዛል። ሰውየው ከዚህ ሁሉ ነገር ውስጥ ይወጣ ነበር። ነገር ግን ማንም ሰው የግድ ሊሰማልኝ ማንም ሰው ተደብቆ ማስማት የሚፈልገው ይህን ነው ብለው ስለሚያስቡ ያው እንግዲህ ሚዲያዎቹ በሙሉ በእንደነዚህ አይነት ህይወት ውስጥ ሴትና ወንድ ባለ ጉዳይ በወሲብ በምን በተባሉ ነገሮች ውስጥ ተሰባስበው ይህን ነገር እያወጡ እንደዚህ ህዝቡ ላይ ይለቃሉ ማለት ነው። እስቲ አንዳንድ የምትለው ነገር አለ፣ እንስማት የራሷን።
ፖርኖግራፊ የማየት ሱስ ያለባችሁ ሰዎች ይሄ ቪዲዮ ለእናንተ ነው። ለሁሉም share አድርጉት፣ repost አድርጉት። ሁሉም ሰው ሊረዳውና ሊያውቀው የሚገባ በጣም ትልቅ ነገር ነው ማካፍላችሁ። ከዚህ ነገር ለመውጣት በጣም ቀላል መንገድ አለ ስነግራችሁ። ሌላ መንገድ ማወቅ ትችላላችሁ፣ ሌላ መንገድ መከተል ትችላላችሁ። ግን በጣም ቀላል ለብዙ ሰው አካፍየው እየሰራልኝ መንገድ ነው የምነግራችሁ። አጋልጡት፣ አጋልጡት ስላችሁ አውሩት በቃ። Sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል ይሄን energy ሰጥህ? It's not bad thing by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም።
Can you imagine? ስለ ትዳር፣ ስለ ሴክስ፣ ስለ እነዚህ ነገሮች ጠቅላላ እኔ እዚህ እናንተ ፊት መናገር ማልችላቸው በጣም ብዙ ነገሮችን ከአንዲት ከ21 ዓመት ልጅ ተሰምቶ ትምህርት ሊሰጥ በምን ተአምር? እንዲህ ዝም ብሎ በማውራት ነው እንዴ ትምህርት? የራሱ የሆነ እኮ አባባልና አነጋገሮች አሉት። በሁለተኛ ደረጃ experience የሚባል ደግሞ ያስፈልጋል። ተነበበ ተብሎ ዝም ብሎ ህዝብ ላይ መረገጡ እኔ አግባብ ነው ብዬ አላምንበትም። በእውነት በጣም ነው የሚያሳዝነው። የምታወራው ነገር በጠቅላላ የከፈተችውና የምታዘጋጀው ነገር በሙሉ ስለምንም አይደለም፣ ስለ እንደዚህ አይነት ነገር ነው። እንዲሁም ከዚህ በፊት ሌሎች አይነት እንደነዚህ አይነት ተናጋሪዎችን ህብረተሰቡ አባሯቸው ጠፍተዋል። አሁን ግን ይኸው ደግሞ ሌላ ደግሞ መታለች ማለት ነው። እችን ልጅ ነው እንግዲህ ይሄ ሰውዬ ያበረታታው። እችን ልጅ ነው ለህዝብ አቅርቦ እንደዚህ አይነት ጎበዝ ልጅ ነች እያለ እየተናገረ ያለው። በእውነት በጣም ያሳዝናል። ምንድን ነው የምንጠብቀው? ሃይማኖታችንን የሚነካ፣ ባህላችንን የሚነካ እንደነዚህ አይነት ነገሮች ሲቀርቡ ዝም ማለት ያለብን አይመስለኝም። ወደ ሌላም ነገር ነው ደግሞ ነገ የሚሄደው ይሄ ነገር በስነ ስርዓቱ አምላክን እስከ መጥላት፣ ከዛ በኋላ ይሄ ሁሉ ነገር የመጣው እንግዲህ ከዚህ ነው ከዛ ነው ተብሎ ሌላ አይነት ሳይንስ ውስጥ ተገብቶ ከዚህ በፊት እንደምንለው እንግዲህ ወደ ፌሚኒዝም ሆነ ወደ ሌሎች የዓለም ሃይማኖት ጠል ነገሮች ውስጥ የሚያመጣ መንገድ ነው ማለት ነው። ይሄ በደንብ የተረጋገጠ ነገር ነው። ይሄንን ነው እሱ ያቀረበው። እስቲ እንዴት እያደነቀ እንደሚያቀርብ ላሰማችሁ።
አንቺ ስታወሪ energy ሽ በጣም ደስ ይላል። Power አለሽ፣ ኃይል አለሽ። የምታወሪው ነገር ከ81 ዓመት እድሜ ሴት እንጂ ከ21 ዓመት የሚወጣ አይመስልም። በ80 ዓመታቸው ያልገባቸዋል ምን እንደምታወራው የሚሉ ሰዎች አሉ። ልቦናቸው የታወረባቸው ሰዎች አሉ። You lucky፣ 21 ዓመት ላይ አሁን የምታወሪውን ነገር experience ባታደርጊው ራሱ ማውራትሽ በጣም ትልቅ ነው። ሰው
አወቅሽ አወቅሽ ሲሏት እንግዲህ ይኸው እንግዲህ እሱም እንግዲህ ዛሬ ገና ይችን ነገር ይዞ ቁጭ ብሎ እንደፈለገው ለፍልፎ ሰዎች ሰሙትና አዋቂን ትልልቅ ሰዎችን እንደ መናቅ የመጣ ዘመን ነው እንግዲህ አሁን ዘመኑ ማለት ነው። በጣም ነው የሚገርመው። የትልልቅ ሰው ምክር፣ ትምህርት፣ ሀሳብ በሙሉ በአሁኑ generation በተለይ በእንደነዚህ አይነት ሰዎች የተጣለና የወዳደቀ ነገር ነው። ባህልም ሆነ አገር የሚፈርሰው በእንደዚህ አይነት መንገድ ነው ማለት ነው። ምክንያቱም መናቅ መጣ፣ ታላላቆችን መናቅ መጣ። የኑሮ experience ያመጣን ብዙ አይነት ነገሮች አሉ። እኔ በተቻለ መጠን ብዙ ጊዜ ፕሮግራሜን ሳዘጋጅም ሆነ ይህን ነገር ስከፍትም ዓላማዬ አንድና አንድ አገርን ስለመውደድ፣ ሰላምን፣ እንደገና ደግሞ ሃይማኖትን እስከ ማጠንከር እንደማድረስ ነው እንጂ እንደነዚህ አይነት የኤሮፓውያኖችንና የውጭ የሌላውን ዓለም ህብረተሰብ የበከለ ነገር አገራችን ላይ መጥቶ እንዲበጠብጥ አይደለም። እና ውድ የዩቱብ ቤተሰቦች ይህችን ነገር እንደው በእውነት በ seriously እንመልከተውና ይህንን ነገር አንድ እልባት እንዲደርስ ህብረተሰቡ በሙሉ መነጋገር ያለበት ይመስለኛል ማለት ነው። እስቲ እንግዲህ ሌሎች ደግሞ ምን ይላሉ የሚለውን ደግሞ ትንሽ ጠብ ላድርግላችሁ።
መቼም ቀስ እያለን እማንሰማው እማናየው አይነት ጉድ የለም። አሁን እቺ የ21 ዓመት ልጅ ስለ ሴክስ፣ ስለ እምነት፣ ስለ ማታስተምር፣ ስለ ትዳር እማትነግረን ነገር የለም። እስቲ ሌላውን ሁሉ እንተውና እቺን ብቻ እንስማ።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት
እንግዲህ አሁን 21 ዓመቷ ነው። አንደኛ ክፍል ከመግባቴ በፊት ነው porn ቤተሰቦቼ ስልክ ላይ ያየሁት ነው የምትለው። አንደኛ ክፍል ከመግባቴ በፊት ማለት በ4 በ5 ዓመቷ or ከ16 ከ17 ዓመት በፊት ነው ያየችው porn። ተመልከቱ እንግዲህ ከ16 ከ17 ዓመት በፊት አንደኛ እቺ ልጅ ቤተሰቦቿን porn በማየት እየከሰሰች ነው። እሺ እሱን እንተው። ሁለተኛ ከ16 ከ17 ዓመት በፊት Android ስልክ እንኳን የለም። አብዛኛው ሰው የሚይዘው ስልክ button ነው። እቺ ጠቅጠቅ የምንላትን ነው የሚይዘው። እንግዲህ በዛ ላይ porn አስጭነው ያዩ ነበር ነው ክሷ። ከዚያ ደግሞ ያንን ይሰጧት ነበር። እሷ ደግሞ እዚያ ላይ ገብታ ከፍታ porn ታይ ነበር። እንዲህ ይሄ ምንድን ነው ምናምን ብሎ አይከለክልም። እሱ ደግሞ wow ምናምን ይላል። ይሄንን ምን አይነት ነገር ላይ ነው የደረስነው? ይህን ሰውዬ እንዴት ነው ተቀባይነት ራሱ ያገኘው የሚለው እኔ ግራ ይገባኛል። ምን እኔ በግሌ block አድርጌዋለሁ። ይሄ እንደው ሰው ነው የላከልኝ በውስጥ፣ የምር እኔ block አድርጌዋለሁ። እሱ ያለበት ቪዲዮ ብዙም እኔ ጋር አይበቃም። ማውራት የቻለን ሰው በሙሉ ወደ ሚዲያ ይዞ መውጣት ልክ አይደለም። ወደ ሚዲያ ለመውጣት የሆነ ነገር ማወቅ፣ ማንበብ፣ የሆነ ነገር መያዝ ይፈልጋል። ከ social media ላይ የተቃረመ የሆነ የሆነ ነገርን ሰብስበው የሚያወሩ ሰዎችን በሙሉ ማምጣት አግባብ አይደለም። አረ አረ በማርያም።
አዎ እንደሰማችሁት ነው። የሁሉ ሰው ጩኸት አንድና አንድ ነው። ሚዲያውን እናክብር። ሚዲያውን ማክበር ማለት ህብረተሰባችንን የሚከታተለውን ህብረተሰብ ማክበር ማለት ነው። የተበለሻሹ ነገሮችና በከቱ ነገሮች ባመጣን ቁጥር ህብረተሰቡን ንቀን የራሳችንን ጥቅም ብቻ እየተራመድንበት ነው ያለ ነው ማለት ነው። እና ከእንደነዚህ አይነት ነገሮች እንግዲህ እንድንቆጠብና የምናየውንም ነገር እንግዲህ ራሳችን እያሰብን እንድናይ እየጠየኳችሁ እንግዲህ ውድ ዩቱብ ቤተሰቦቼ ብዙ መናገር ይቻላል፣ ብዙ ማለት ይቻላል፣ ግን አቅም የለውም። በጣም በሚገርማችሁ ሁኔታ ያው እንደዚህ ክፋት፣ ተንኮል ምናምን ምናምን ሲሆን ነው እንግዲህ ህብረተሰቡ ማየትም ምንም የሚወደው። ግስጸሳን ወይም ትምህርትን ወይም ሰላምን አይነት ነገር ሲባል ብዙ ሰው አይመለከተውም። ለማንኛውም እናንተ በተቻላችሁ መጠን ውድ ዩቱብ ቤተሰቦቼ በተቻለ መጠን ለህብረተሰቡ እንዲዳረስ አድርጉ። ይሄ ዝም ብሎ ተራ የሚባል ጉዳይ አይደለም። ሁሉንም ሰው የሚያነጋግርና መስተካከል ያለበት፣ ያም ሚዲያ ቢሆን የራሱን የሆነ እርምት መውሰድ ያለበት። ልጅቷን እግዚአብሔር ይርዳት፣ ምንም ማድረግ አንችልም። እንግዲህ በእንደዚህ አይነት ህይወት ውስጥ ያለ ህብረተሰብ ለመመለስ በጣም ከባድ ነው።
እርግጠኛ ነኝ በዚህ ሰዓት እኛ ነን ተሰዳቢዎች። አሁን comment ኡን ከአንድ ሳምንት በኋላ ብትመለከቱት በእርግጠኝነት እኔ ነኝ ተሰዳቢ፣ ለምን እንደዚህ ያልክ አንተ ምናምን እየተባልኩ ማለት ነው። እና ይሄ ግን ግዴታ ነው። የራሴን ዜግነት የኢትዮጵያዊነትን ግዴታ መወጣት የምችለው የማውቃትን ነገር የሚሰማኝን ነገር ለህብረተሰቡ አሳውቄ ህብረተሰቡ የራሱን ውሳኔ እንዲወስድ ማድረግ ነው ማለት ነው። ውድ የኢትዮጵያ ቤተሰቦቼ እዚች ላይ ላብቃላችሁና ከመለያየታችን በፊት ግን በህጉ ረገድ ምን እንደሚመስል አንድ ነገር አሰምቻችሁ እለያያለሁ ማለት ነው። መልካም ጊዜ ይሆንላችሁ።
ህጻናትን ፖርኖግራፊ ፊልም ማሳየት ወንጀል የሚሆንበት አግባብ እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። እንግዲህ ከላይ ምስሏን የምታዩት ልጅ interview በስፋት ተሰራጭቷል። ያን ተከትሎ በርካቶች ይሄ ነገር ከህግ አንጻር እንዴት ይታያል ብላችሁኛል። እንግዲህ ማንኛውም ወላጅ ያው ከዚህ አጋጣሚ መማር ያለብን ልጆቻችንን ስልካችንን አያዩትም፣ access አያደርጉትም ብሎ በዚህ ሰዓት እርግጠኛ መሆን ስለማይቻል በተቻለ መጠን በስልካችን የምንይዘውን ነገር ጥንቃቄ ማድረግ ይገባል። ከዛ ባሻገር በኮምፒውተር ወንጀል አዋጁ አንድ ሰው ለህፃን ልጅ ፖርኖግራፊ ፊልም በማሳየቱ እስከ 10 ዓመት በሚደርስ እስራት ሊቀጣ የሚችልበት አግባብ እንዳለ ያመለክታል። ያ ደግሞ መሟላት ያለባቸው ሁኔታዎች አሉ። አንደኛ፣ ሆን ብሎ ለህፃኑ ያሳየው ህፃኑን ለወሲብ ለማነሳሳት ወይም ህፃኗን ለወሲብ ለማነሳሳት ወይም ደግሞ ለፖርኖግራፊ ፊልም ህፃናቱን ለመጠቀም ለዛ ዓላማ ታስቦ ፊልሙ ተሰርቶ ያንን እንዲያዩ በማድረግ መሆን አለበት። በዚህ መልኩ ህፃናትን ለወሲብ ለመመልመል፣ ለወሲብ ፊልሞች ለመመልመል በማሰብ ፖርኖግራፊ ማሳየት እስከ 10 ዓመት የሚያስቀጣ ወንጀል ነው። መሰል ጠቃሚ መረጃዎችን ታገኙ ይህን አካውንቴን ይከታተሉ። አመሰግናለሁ።
እግዚአብሔር ሲባል ሰማይ ቤት ያለ ነበር ይመስለኝ። I know እንዳልሆነ አሁን።